بسم الله الحمد لله والصلاة والسلام على من أرسله ربه جل علاه رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬው ሐላቃችን ወይም ትምህርታችን የሚሆነው ካለፈው ሳምንት ጋር ግንኙነት ያለው በመሆኑ አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። አላሁ ስብሓነሁ ወተዓላ ለሰው ልጆች በአጠቃላይ መልኩ ሲታይ ከፍተኛ የሆነ ክብርና ቦታ እንደሰጣቸው ሁሉ ሴት ልጅንም ክብር ሰጥቷል። ከእስላም በፊት ሴት ልጅ የጥያቄ ምልክት እንዳላት ሁሉ እናውቃለን። ይሁን እንጂ እስላም ከመጣ በኋላ ግን ከፍተኛ የሆነ ቦታ ሰጥቷታል። ሌላው ቀርቶ በገንዘብ ጉዳይ ላይና ንብረት በማፍራት ጉዳይ ላይም እንዲሁ የራሷ የሆነ ድርሻና ኃላፊነት እንዲኖራት የማንም ጥገኛ እንዳትሆን ይህ አንቀጽ በግልጽ ያስረዳል። አላሁ ስብሓነሁ ወተዓላ የቁል ፊ ኪታቢሂል ከሪም ሊሪጃል ነሲቡን ሚማ ተረከ ልዋሊዳኒ ወልአቅረቡን ወሊኒሳኢ ነሲቡን ሚማ ተረከ ልዋሊዳኒ ወልአቅረቡን ሚማ ቀለ ሚንሁ አው ከሱረ ነሲበን መፍሩዳ። ለሴት ልጆችም ሆነ ለወንዶች ወላጆች ሲሞቱ ትተውት ያለፉት ንብረትና ሀብት ካለ ዘመዶችም እንዲሁ ንብረትና ሀብት ተው ከሄዱ መውረስ የሚገባቸው ሰዎች ይወርሳሉ። ሴትም ልጅ እንደዚሁ ከዘመዶቿምና ከቤተሰቦና ከወላጆቿም ትወርሳለች። የሚወረሰው ገንዘብ ቢበዛም ቢያንስም የራሱ የሆነ ድርሻ እንዳለው አላህ Subhanahu Wa Ta'ala ነሲበን መፍሩዳ የተወሰነ ነሲብና ድርሻ እንዳላት እንዳለው ተደንግጓል። ስለዚህ እዚህ ጋር የሚያሳየው ሴት ልጅ ንብረት የማፍራት በንብረቷ ተሰሩፍ የማድረግ የማዘዝና የመናዘዝ መብትና ግዴታም እንዳላት በግልጽ ያስረዳል። ቤተሰብም ሆነ አባት በንብረቷ ላይ ጣልቃ ገብቶ በራሱ ፍቃድና ፍላጎት ይሄን አድርጊ ይሄን አታድርጊ የማለት ስልጣን እንደሌለው በግልጽ ያሳያል። የሚገርመው እንስሳዎች እርስ በርሳቸው ይሳሳቁና ገሌ መላጣ አላት ብለው ይናገራሉ ይባላል፣ የራሷን ሳታይ። አንዳንድ ጊዜ ሰለጠን የተባለው ሀገር አካባቢ በተለይ ፈረንሳይ አካባቢ ህግ ተማሪ በተለይ አብዛኛው እዛ አካባቢ ያሉ ፎቃዎችና ምሁራኖችን ነው እንደ ማስረጃ የሚያደርገው፣ የእነሱ መጽሐፍም ነው የሚያነበው እና የህግ ባለቤት ናት ወይም እናት ናት ተብላ የምትታማው ወይም የምትታሰበው ሀገርም ፈረንሳይ ናት። ይሁን እንጂ ፈረንሳይ ላይ ሴት ልጅ በገንዘብ ዙሪያ ላይ ተሰሩፍ የማድረግ ወይም በገንዘቧ የማዘዝና ገንዘብ የማፍራት መብት ራሱ የላትም ነው የሚለው ህጉ። በተለይ في ذمة المرأة ذمة المرأة متزوجة في القانون الفرنسي ያገባች ከሆነች 217 አንቀጻቸው ላይ የሲቪል ህግ ላይም ሲያወራ مندمج ነው የተቀላቀለ ነው مع الزوج فلا يجوز لها أن تتصرف بشيء من دون موافقة زوجها ሰውየው ሳይስማማ ምንም ማድረግ አትችልም ነው የሚለው። እስላም ላይ እንደዛ የሚባል ነገር የለም። ንብረቷ የራሷ ነው። አንድም ነገር እንዲያነሳ እሱ አይፈቀድለትም እንጂ በንብረቷ እሱ አያዝም። ሰደቃ መሰደቅም ከፈለገች እንኳ መሰደቅ የምትችልበት አጋጣሚ እንዳለ ነው እስላም የሚያወራው። የባሏን ንብረት አጅር አላት ነው የሚለው። ባይሆን ሁሉ ነገር ቢማዕሩፍ ነው። እንዲሁ በሰበህለላ በዘፈቀደ የተለቀቀ ነገር የለም። ሁሉም ህግና ስርዓትን ባገናዘበና ባጣጣመ መልኩ ነው የሚሆነው። ሶስተኛው ዳቢጥ የምናየው አዳቢጡ الثالث عناية الشرع بحقوق المرأة العامة አጠቃላይ ያሉ መብቶችን እንዴት እንዳደረገ እንክብካቤውና እይታው ምን እንደሆነ እናያለን። እነዚህ ነገሮችን በስርጸትና በትኩረት በአንክሮትና በጥሞና የሚከታተል ካለ ዒናያው እንክብካቤው ዐዚም ነው። ሸአን አልመርአ ላይ በሴቶች ጉዳይ ላይ ማለት ነው። በዛ ዙሪያ ላይ የሚያደናቅፍ ካለ፣ መንገዷ ላይ የሚቆም ካለ፣ ነፃነቷን የሚጋፋት መብቷን የሚገፋት አካል ካለም እንዲሁ ይጋፈጠዋል ኢስላም። በትዳር ዙሪያ ላይ ሳይቀር ምርጫው ቅድሚያ የሚሰጠው ለሷ ነው። ድንበር እንዳያልፉ ቤተሰብን ያስጠናቅቃል። ካለም ጉዳዩ ተከስቶ ከሆነ ያወግዛል። ሌላው ቀርቶ ፍች ላይ አማራጭ ተፍቶ መፋታት ካለባቸውም ህግና ስርዓቱ እንዴት እንደሆነ አላህ Subhanahu Wa Ta'ala ሲያስቀምጥ ምን ይላል? ففي سياق آيات الطلاق ላይ يقول الله عز وجل تلك حدود الله፣ ይሄ የአላህ ድንበር ነው እንዳታልፉት ይላል። ቀይ መስመር ነው፣ ማለፍ ክልክል ነው፣ አደጋ አለው። ፈላ ተዕተዱሃ፣ እንዳታልፏት። ትእዛዝ ሚን አላህ ዐዘ ወጀል አምሩን ኢላሂ ረባኒ፣ በዋዛ ፈዛዛ የሚተው ነገር አይደለም። የፈንጂ ወረዳ ነው ከተባለ አንድ ነገር ሰዎች ይፈራሉ፣ ይቆጠባሉ። እዛ አካባቢ መድረስ ይፈራሉ። እንኳን ሊያልፉት፣ ካለፉ አደጋው የከፋ ነው፣ ሞት ነው የሚሆነው። ሞት ዱንያ ላይ ነው። ሙስሊሞች ለመሞት አይደለም አስለን እኛ የተፈጠርነው፣ ለመኖር ነው። ምን ማለት ነው? ሰዎች እየሞቱ አላህ Subhanahu Wa Ta'ala ሞት እንዳለ እየነገረን ኩሉ ነፍሲን ዛኢቀቱል መውት እያለ ሰሒህ፣ ሰዎች ከዚህ ዓለም ሞት በሚለው መልኩ ወይም ሞት በሚባለው ጉዳይ ያልፋሉ። እዛ ግን ሌላ ሐያት አለ፣ ሌላ ህይወት አለ፣ ሌላ ዓለም አለ። እዛ ላይ ለዘላለም ነው የምትኖረው። ያንን ለመኖር እዛ ቦታ ለመድረስ እዚህ ህያው መሆን ያስፈልጋል። ህያው የሚሆነው ደግሞ ህግና ስርዓትን በማክበር ነው። ፈላ ተዕተዱሃ ወመን የተዐደ ሑዱድ አላህ፣ ድንበር ያለፈ ሰው ካለስ፣ ህግን የጣሰ አላህን የደፈረና ያስቆጣ አካል ካለ ከኛ መካከል ፈኡላኢከ ሁሙ ዛሊሙን ይላል። እነዚያ ራሳቸውን የበደሉ ናቸው። ራሳቸውን ያልበደሉ መስሎ ቢታያቸውም እንኳ ቅሉ ለጊዜው የተደሰቱ ቢመስላቸውም ዙልሙና በደሉ ግፉና አሳሩ የሚወድቀው እነሱ ጋር ነው። የውመል ቂያማ በእሳት ሲቃጠሉ አማም አላህ Subhanahu Wa Ta'ala ቀርበው ለጥያቄው መልስ ሲያጡ፣ ሲቸገሩና ሲጠበቡ፣ መድረሻ ሲያጡ፣ ምድር ስጠባቸው መጨረሻው መዓላቸው የሚሆነው ጀሀነም ነው። ጀሀነም ደግሞ እሳቱ ከባድ ነው። በሰው ልጆች አቅም የሚቻል የሚቀየስም አይደለም ሐቂቃ። ወላሁ Subhanahu Wa Ta'ala በሌላ አንቀጽ ላይ ደግሞ ይላል ذلك يوعظ به፣ ይህ እነሱ እንዲገስጹበት የታሰበ ጉዳይ ነው። መን ካነ ሚንኩም ሚነል ሙስሊሚን፣ ከእናንተ ከአማኞች ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና መጨረሻው ቀን የሚያምን ከሆነ። እንዲህ አይነት ጥያቄ እንዲህ አይነት አንቀጾች ሲመጡ ጉዳዩ ክብደትና ግዝፈት እንዳለ ያሳያል። ያለው ዩእሚኑ ቢላሂ ወልየውሚል አኺር ዛሊኩም ያችሁ ይላል አዝካ ለኩም ወአጥሃር፣ ለእናንተ የተሻለና ጥሩ ነው። እንዲህ ማድረጉ ድንበር አለማለፉ፣ ህግን ማክበሩ፣ አላህን መፍራቱ ሚነ ዘካ ወሚነ ጠሃራ ነው። ስለዚህ ምን እናገኛለን እዚህ ቦታ ላይ? ሰዎች በትዳር ዓለም ተፈቃቅደውና ተሳስበው መኖር መቻል አለባቸው። አንዱ ለሌላው ወገንተኝነቱን በግልጽ እያሳየ እየተራረሙና እየተሳሰቡ መኖር ይኖርባቸዋል። ምናልባት እነዚህ ነገሮች ሳይሳኩ ከቀሩ ግን ሁለቱም በኢሕሳን ነው መሆን ያለበት፣ ማለቅ ያለበት። አንዱ ሌላውን ሳይበድለው፣ አንዱ ከሌላው የተሻለ መብት አለኝና ወይም የተለየሁ ነኝ የሚል ስሜት ሳይፈጥር ومن مبدأ الإحسان መርሃችን ምንድን ነው? ኢሕሳን ነው የሚያመለክተው። إمساك بمعروف أو تسريح بإحسان።
ሲኖሩ በጋራ በጥሩ ነገር መኖር አለባቸው፣ ተከባብረው ተሳስበው። ሲሄዱ ደግሞ እንዲሁ በጎ ነገር ተዋውለውና ተሳስረው በበጎ ነገር መለያየት መቻል አለባቸው። ስለዚህ አላህ Subhanahu Wa Ta'ala አንዱ ለሌላው የዋለለትን ውለታና አብረው የኖሩትን ኑሮ በክፉም በደጉም አንድ ላይ እንደነበሩ መረሳሳት የለባቸውም ነው። في كل الأحوال በየትኛውም ሁኔታ ላይ። ስለዚህ አላህ Subhanahu Wa Ta'ala ምንድነው የሚለው? لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن። መቼም ሰው ኒካህ ሊያስር ይችላል ተፈቃቅሮና ተሳስቦ መጨረሻ ላይ ወደ ጋብቻ ሳይደንት ወደ አንድ ጎጆ ሳይጠለሉ ወይም አንድ ጎጆ ሳይገቡ ሊለያዩ ይችላሉ። ወይም ደግሞ መህር ሳያደርግላት أو تفرضوا لهن فريضة ومتعوهن على الموسع قدره وعلى المقتر قدره متاعا بالمعروف። ሲለያዩ የሚያስደስታትን ነገር መስጠት አለባችሁ ነው የሚለው አላህ። ሁሉም እንዳቅሙ ሀብት ያለው ዳጎስ ያለ የሚያስደስታት ነገር ሊሰጣት ይገባል። ብዙ ገንዘብ የሌለውም እንዲሁ እንዳቅሙ መስጠት አለበት ሲለያዩ። በሆነ አጋጣሚ ሰው ሊለያይ ይችላል አብሮ ኑሮ። ሐቅን አለል ሙሕሲኒን፣ ይሄ በጎ ለሚሰሩ ሰዎች ተገቢ ነው። ነገር ግን ወኢን ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ወቀድ ፈረድቱም ለሁነ ፈሪዳ፣ መህር ተደርጎላቸው ሳይነካኩ ትዳር ውስጥ ሳይገቡ በትክክል ከኒካህ በኋላ ቢለያዩ ፈኒስፉ ማ ፈረድቱም፣ ግማሹን ልሰጧቸው ይገባል። ኢላ አን ያዕፉነ አው የዕፉ አለዚ ቢየዲሂ ዑቅደቱ ኒካህ፣ ከሁለት አንዳቸው ይቅር እስካልተባባሉ ድረስ። ወአን ተዕፉ አቅረቡ ሊተቅዋ፣ ይቅር መባባሉ ለተቅዋ ቀረብ ያለ ነው። ወላ ተንሰው ልፈድለ በይነኩም፣ በመካከላቸው የነበረ ውዴታና መተሳሰብ ግን መረሳሳት የለበትም። ኢነላህ ቢማ ተዕመሉነ በሲር፣ አላህ ስብሐነ ወተዓላ ለሰራችሁት ለምትሰሩት ስራ ሁሉ አስተዋይ የሆነ ጌታ በመሆኑ ለእያንዳንዱ ጉዳይ ምላሽ የሚሰጥ ጌታ መሆኑንም መረዳት መቻል አለባችሁ ይላል። ከረፍት በኋላ ኢንሻአላህ ተመልሰን እንመጣለን። ሳትርቁ ጠብቁን ኢንሻአላህ። አዩሃ الإخوة ከረፍት በኋላ ተመልሰን መጥተናል። ኢንሻአላህ አብረን እንቀጥል። ቀብለ الإስላም ማለት ኢስላም ከመምጣቱ በፊት ሰዎችን በሰው ሰውነታቸው ክብርና ሞገስ ከመለገሱ በፊት ሰው በሰው ሰውነቱ እስላም ውስጥ ይከበራል። ከእስላም በፊት ግን ሰዎች ጠበቃት ነበሩ። ደረጃ በደረጃ ነው የሚሰጠው። ሰዎች ናቸው ይህን ደረጃ የከፋፈሉት። የመሰላቸውን ከፍ ያልመሰላቸውን ዝቅ እያደረጉ የኖሩበት አጋጣሚም ነበር። ኢስላም ሲመጣ ግን ሰዎችን የሚያበላልጠው በተቅዋ እንጂ በዘር ሐረግ፣ በአካባቢና በሀብት በንብረትና በጉልበት እንዳልሆነ ፍጹም የሆነ ውሳኔ ወሰነ። ኢነ አክረመኩም ዒንደላሂ አትቃኩም የሚለውን አንቀጽ በማውረድ ከእናንተ የተሻለው ትልቅ የሚሆነው ተቂይና ነቂ ብቻ ነው። ከዛ ውጭ ያለው አሉባልታ ነው። እና ፊል ጃሂልየቲ እስላም ከመምጣቱ በፊት ሰዎች ሴት ልጅን እንደ ነውር ይቆጥራሉ። በተለይ ሙሽሪኩ መካ አካባቢና በዛ ዙሪያ ያሉ ሰዎች ነውር ታመጣብናለች፣ ውርደትና ሽንፈት ምክንያት ትሆናለች የሚል ፍጹም ድምዳሜ ላይ ደርሰው ነበር። ሌሎቹ የሁዶች ለምሳሌ ነጃሳ ናት የሚል አቋም አላቸው ነበራቸው። ነሳራ ደግሞ ሙተሐይሮች ነበሩ። እንደ ሰው እንቀበላት ወይስ ሌላ ደረጃ እንስጣት የሚል አቋም ላይ ነበሩ። እስላም እንደዚህ አይነት አቋም የለው። አንድም ቀን ተረድዶ ወይም ደግሞ አመንትቶ አያውቅም። ሰው ናት፣ የተከበረች ናት። እንደ ማንኛውም እንደ ወንድ ሁሉ ተቅዋ ሲኖራት ከፍ ትላለች፣ ተቅዋ ሳይኖራት ዝቅ ትላለች። ሰዎች ወደ እንስሳነት ደረጃ የሚመጡበት አጋጣሚ አለ። የፈጠራቸውን ጌታ ሲረሱና ቸላ ሲሉ፣ ከሃይማኖቱ መመሪያ ሲወጡ፣ እምነቱን ቸላ ሲሉ። ስለዚህ በዚህ ዙሪያ ላይ በእነሱ ዘመን በጣም በሰፊው የሚታወቅ አንድ ባህል አለ። ሴት ሲወለድለት የሚያኮርፍ፣ ወንድ ሲወለድለት ደግሞ ደስ የሚለው ማህበረሰብ ነበር። ይህን ማህበረሰብ የነገረን አላህ Subhanahu Wa Ta'ala ነው። ወኢዛ ቡሽራ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم። አንድ ሰው ሚስትህ ወለደች ተብሎ ሲነገረው ምን እንደወለደች ሲያጣራ ሴት ከተባለ ይናዳል፣ ፊቱም ይጠቁራል፣ በሐሳብና በትካዜም ይዋጣል። ለምን ሴት ወለድኩ ብሎ። አንዳንዶቹ እንደውም ደጋግማ ሚስቱ ሴት ከወለደች ቤት ሁሉ አይገባም አኩርፎ። ማንን? ሚስቱን። ቢላሂ አልዓዚም ሚስቱ ይሄን ምርጫ የመምረጥ ስልጣንና አቅሙ ካላት እውነት እሱን ለማናደድ ብላ ነው ሴት የወለደችው? እሱስ ቢሆን ሚስቱ ስልጣን እንዳላት ካወቀ ስትፈልግ ሴት ስትፈልግ ወንድ እያደረገች ማርገዝና መውለድ የምትችል ከሆነ ለምንድን ነው የማይለማመጣት? የምትፈልገውን ያህል ሰጥቶ ወንድ እንድትወልድ ለምን አላደረጋትም? ገንዘብ ባይኖረው እንኳን ፍቅር ሰጥቶ። ጉዳዩ ግን ላ ሀዛ ወላ ዛክ፣ ያም አይደለም ይሄም አይደለም። ጉዳዩ ከአላሁ Subhanahu Wa Ta'ala ጋር የተገናኘ በመሆኑ ስልጣኑም ፍላጎቱም ያላህ ነው። ሲፈልግ ወንድ፣ ሳይፈልግ ሴት፣ ሲፈልግ ደግሞ አው ይዘውጁሁም ዙክራን ወኢናታ ወንድና ሴት እያረገ ሊሰጥህ ይችላል። ነገር ግን ኢስላም ሲመጣ ሴት ወለደ እሰየው አልሐምዱሊላህ፣ የሚጠቅመውን የሚያውቀው አላህ ነው። ወንድ ተወለደለት እሰየው አልሐምዱሊላህ ብሎ ይቀበላል። ይሄ ነው የእስላም እይታ ለሴት ልጅ። አላሁ Subhanahu Wa Ta'ala ምድርም ሰማይም በውስጡ ያለው ለሱ መሆኑን ያውቃል። እሱም ስለነገረን ሊላሂ ማ ፊ ሰማዋት ወልአርድ የኽሉቁ ማ የሻ፣ ምድርም ሰማይም ለአላህ ነው። ታዲያ በዚህና በሰማይና በምድር ውስጥ ደግሞ የፈለገውን ይፈጥራል፣ የፈለገውን ያስገኛል። የሃቡ ሊመን የሻኡ ኢናታ፣ ለፈለገው ደግሞ ሴት ልጅ ይሰጣል። ወየሃቡ ሊመን የሻኡ ዙኩር፣ ለፈለገው ደግሞ ወንድ ይሰጠዋል። አው ይዘውጁሁም ዙክራንን ወኢናታ፣ ወይም ወንድና ሴት እየቀላቀለ ሊሰጠው ይችላል። መን የሻ ከመሻት አላህ Subhanahu Wa Ta'ala ጋር የሚገናኝ ጉዳይ እንጂ ከግለሰቦች ፍላጎትና ከሚስቶች ጋር የሚገናኝ አይደለም። በተለይ ከሴቶች ጋር ማለት ነው። አንተ ለምን አላረከውም ነው። ወየጅዐሉ መን የሻኡ አቂማ፣ ደግሞ የሚገርመው ነገር አንዳንዶቹን መሃንም ያደርጋቸዋል፣ ሁለቱንም ያጣሉ። ሁለቱንም ያጡ ግን እንኳን ሴት አይደለም ጉዲፈቻ የሚባለውን ከሌላ ሰው ወስደው ያሳድጋሉ።
በማሳደግ ላይ የሚያጋጥማቸውን ችግር ሁሉ ለመቀበልና ለመወጣት ራሳቸውን አዘጋጅተው በአጭር ታጥቀው ተኸየል። ኢነላህ ዓሊሙን ቀዲር፣ አላሁ ስብሓነሁ ወተዓላ አዋቂና አቅም ያለው ጌታ ነው። በእውቀቱ የፈለገውን ሴት የፈለገውን ወንድ እያደባለቀና እያቀላቀለም ይሰጣል። ያልፈለገውን ደግሞ ጭራሽ ዘር አልባ ሁሉ ያደርገዋል ማለት ነው። እና ጉዳዩ ከአላህ ጋር የተያያዘ ነው። አላህ ግን የሰጠው ቦታ ለኢስላም ለሴት ልጅ ይሄን ይመስላል ነው። በፊት ሴቶች ማህበረሰቡ ላይ ይህን ያህል ቦታ አላቸው መባሉ ቀርቶ እንዲኖራቸውም አይፈልግም፣ ህይወት እንዲኖራቸውም አይፈልጉም ነበር። ግን አላህ Subhanahu Wa Ta'ala ወላሂ አልዓዚም ለሴቶች የሰጠው መብት የምታውቁት ቁርአን ስታነቡ ነው። በአንድ ሴት የተነሳ ቁርአን ወርዷል። እኛም ሁሉ እንቀረዋለን ቁርአን የአላህ ንግግር በመሆኑ። ተመልከቱ፣ ስትበደል በደል ሲያጋጥማት ፍትህ ስትፈልግ አንቺ ሴት ነሽ አይገባሽም ተብላ አልተከለከለችም። ነብዩ ዓለይሂ ሰላም ኸውላ የምትባል ሴትዮ መታ ችግሯን፣ በደሏን፣ ብሶቷን አወያየቻቸው። ባሏ እንደበደላት ነገረቻቸው። የሚገርም ነገር ሚስጥሯን የሴት ሚስጥር ነው አይደል? እናታችን አይሻ እንኳን እንዲሰሙ አልተፈቀደላቸው። እንደው ጉምጉምታ እንጂ ምሰማ የነበረው ምን እንደምትል ሁሉ ራሱ አላውቅም ነበር አሉ። የነብዩ ዓለይሂ ሰላም ቤት ሰፊ አልነበረም። የእንግዳ መቀበያ ሳሎን አልነበረው። በመስጊድ ዙሪያ የነበረ ነው። ከአንድ ክፍል የበለጠ አይደለም። ለዚህ ትልቁ ማስረጃችን ነብዩ ዓለይሂ ሰላም እናታችን አይሻ ቤት ተቀበሩ። ከዛ ቀጥሎ አቡበክር ተቀበሩ። አሚሩ ሙእሚኒን ዑመር ቢን ኸጣብ ሲሞቱ እናታችን አይሻን አስፈቀዱ። እስኪ ከምወዳቸው ጓደኞችና ከረሱል ዓለይሂ ሰላቱ ወሰላም ጎን እንዳርፍ ይፍቀዱልኝ ብለው እናታችን ተጠየቁ። እናታችን ምንድን ነው ያሉት? ወላሂ እኔ ያዘጋጀኋት ትንሽ ቦታ ናት እንግዲህ ቀረችው። መቼም እንግዲህ ከጠየቁ እርስዎ ዑመር ማታቸው ነው ፈቅጃለሁ አሉ። ሶስት ሰው በቃ አለቀ፣ ተቀበረ፣ ቤቱ አበቃ ማለት ነው። የቤቱ ስፋት ይሄን ያህል ነው። ለነብዩ ዓለይሂ ሰላም ግን በቅርበት ስትናገር ነበረች ሰሐባ። ጉዳዩን አላህ ሰማት። ክብሩ ይሄን ያህል ነው። ሰማይ ላይ ያለው ጌታ ሰማት። አላሁ ስብሓነሁ ወተዓላ ቁርአን አወረደ። የቁሉ ልመውላ ጀለ ወዐላ ቀድ ሰሚዐ አላሁ ቀውለ አለቲ ቱጃዲሉከ ፊ ዘውጅሃ ወተሽተኪ ኢለላህ ወላሁ የስመዑ ተሓውረኩማ ኢነላሃ ሰሚዑን በሲር። አላሁ አክበር። አላህ በባሏ ጉዳይ ላይ ስትከራከር የነበረውን ብሶቷን ሰምቷታል። ብሶቷን ወደ አላህ ታቀርብ ነበር። ሰምቼሻለሁ ነው የሚላት አላህ። ውይይታችሁን ሰምቼዋለሁ። አላህ የሚሰማና የሚያስተውል ጌታ ነው። ፍትህም አገኘች። አዩሃ ልእኽዋ፣ ኡበይ ብኑ ከዕብ የሚባለውን ሰሓቢ ጀሊል ነብዩ ዓለይሂ ሰላም ኢነላህ ዩቅሪኡ ዐለይከ ሰላም ሲሉት፣ አው ኢነላህ ዩቅሪኡከ ሰላም፣ አላህ ሰላም ይልሃል ብለው ሲነግሩት ሰማኒ አላህ ኡበይ ብሎ ጠራኝ ያ ረሱላላህ አዎ ሲሉት በደስታ አለቀሰ። ሐቂቃ ያስለቅሳል፣ ደስታ ያስለቅሳል ሐቂቃ። እና እቺ ሴት ከሰባተኛው ሰማይ በላይ የሆነ ጌታ ሐሳብሽን ሰምቻለሁ ብሎ መፍትሄና ፍትህ ያወረደላት ሴት ናት። وقال النبي صلى الله عليه وسلم إن لصاحب الحق مقالا أخرجه البخاري من حديث أبي هريرة في كتاب الاستقراض وأداء الديون. ሐቅ ያለው ሰው ደፋር ነው፣ ንግግርም አይጠፋውም፣ ምላሱ አይቀለበስም፣ አይንተባተብም። የተበደለ ሰው ማለት ነው። እናም ጉዳዩን አቀረበች፣ መፍትሄ ያገኘች። አራተኛው ዳቢጥን ብንመለከት ኢስላም ለሴት ልጅ ማህበራዊ ጉዳይ ላይ ያላት ቦታና መብትን እናይበታለን። በዚህ በኢስላም ጥላ ስር ሴት ልጅ የተከበረ ኑሮ ነው የምትኖረው። ሐያቷ ሁሉ እዚች ምድር ላይ ከረገጠች አንስቶ እስከ ዕለቷ ሞታ ድረስ በክብር ነው የምትኖረው። በመጀመሪያ ሐላቃችን ላይ እንዳልነው ልጅ ናት፣ እናት ናት፣ እህት ናት፣ አክስት ናት፣ ሚስት ናት። ወሀከዛ ተዒሽ በዚህ መልኩ ትኖራለች። ይህንን በዚህ መልኩ ማቅረብ ይቻላል። ገና ልጅ እያለች እንኳ እንክብካቤው ለቅጽበት ያህል እንዳይቋረጥ ቤተሰብ እንዳይዘነጋት ማበረታቻ ሽልማት ነብዩ ዓለይሂ ሰላም አስቀምጠዋል። አንዳንድ ጊዜ ሰዎች ደካማ በመሆናችን ልንሰላች እንችላለን። መሰላቸት እንዳይኖር ከጃሂልያው ስርዓት ጋራ ትዝታው እንዳይመጣ ችግር እንዳይፈጥር ነብዩ ዓለይሂ ሰላም ምን አሉ? ጀነት አለው አሉ። ማን? ሴት ልጆችን ያሳደገ። ሰሒህ ሙስሊም ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል መን ዐለ ጃሪየተይኒ ቢንተይን ሁለት ሴት ልጆች ማለት ነው ያሳደገ ሐታ ተብሉጋ አቅመ ሔዋን እስከሚደርሱ ኢስላም በሚፈልገው አስተዳደግ ጃአ የውም አልቂያማ አና ወሆ ከሃተይን ወደማ አሳቢዐሁ እንደዚህ ሆነን እንመጣለን የውም አልቂያማ እኔና እሱ አሉ። ብዙም አንበላለጥም ነው። ይሄ ሴት ልጅ ማሳደግ የሚሰጠውን ደረጃ ለማሳየት ነው። وثبت أنه صلى الله عليه وسلم قال من كان له ثلاث بنات وصبر عليهن وكساهن ኩነ ለሁ ሒጃበን ሚን ናር። ሶስት ልጆችን አሳድጎ አንዳንድ ችግሮች እንኳ ቢኖሩት የታገሰ፣ እያለበሳቸው ካለው ብር፣ ካለው ሀብት፣ ካለው ንብረት የውመል ቂያማ የእሳት ጋሻ ይሆኑለታል። ሰዎች በጣም የሚፈልጉት ነገር ያኔ ከእሳት መዳን ነው፣ ከእሳት ማምለጥ ነው። እሳት ቀጥታ መቃጠል አይደለም። አዩሃ الإخوة፣ እንደ እሳት የሚያቃጥል ንግግሮችና ችግሮች፣ መከራዎችና ስቃዮች በህይወታችን ላይ ሲከሰትና ሲደርስብን ተቃጠል እንላለን። አረርኩ፣ ሰከንኩ፣ ስሞታ እናበዛለን። የውመል ቂያማ ደግሞ ራስህ ነው የምትገባው፣ ወይም ሁላችንም በሰውነታችን ነው የምንገባው። ከእንደዚህ አይነት ችግር ይታደጉለታል አላህ እነሱን ሂጃብ ያደርጋል ነው የሚለው። ሴቶች መካናቸው ቦታቸው አላበቃም። የዛሬው ትምህርታችን ግን በዚህ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።